ገንዘብ ያስፈልጋችኋል፣ ነገር ግን ምን ሰርታችሁ ያንን ገንዘብ ማምጣት እንዳለባችሁ አታውቁም። ከዛም በተጨማሪ ደግሞ ሙሉ ሰዓታችሁን ሰጥታችሁ መስራት አትችሉም። ጎን ለጎን የምትሰሩት ስራ ነው የምትፈልጉት። እንደዚህ አይነት ችግር ውስጥ ከሆነ ያላችሁት ዛሬ በዚህ ቪዲዮ ላይ አምስት እናንተ መስራት የምትችሉት small business idea ዎችን እነግራችኋለሁ። የመጀመሪያው idea ምንድነው? Online shopping ነው። ይሄም ምንድነው? እቃዎችን ከሆነ ቦታ አምጥታችሁ ለሆኑ ሰዎች መሸጥ ነው። Like ይሄም process ኡ ምንድነው ቀላል የሚያደርግላችሁ ደግሞ small business ያስባለው እናንተ ወታችሁ ምንም ይሄ ግዙኝ ያን ግዙኝ ምናምን እያላችሁ ምንም የምታደርጉት ነገር የለም። ያላችሁን እቃ በስልካችሁ አንስታችሁ post ታደርጉታላችሁ። Customer ም ደግሞ ያን አይቶ መጥቶ ይገዛችኋል። ነገር ግን እዚህ ላይ የሚያስቸግራችሁ ነገር ብር የለኝም ይሄን ነገር ለመጀመር ምናምን ልትሉ ትችላላችሁ። ነገር ግን የ online shopping ስራ ደስ የሚለው ነገር ምንድነው? እቃ እንኳን even ባይኖራችሁ like AliExpress ላይ ወይ ደግሞ ጎግል ላይ ምናምን ወይ ደግሞ Shein ላይ ያያችሁትን እቃ ብቻ ዝም ብላችሁ screenshot አድርጋችሁ ፎቶውን አንስታችሁ post አድርጋችሁ ከነዋጋው ያዋጣናል ብላችሁ ያሰባችሁትን ሰው ደግሞ ያንን customer ካየ በኋላ እናንተን order ሲያደርጋችሁ እናንተ ያንን እቃ purchase አድርጋችሁ መሸጥ ትችላላችሁ። Like resale ማድረግ ትችላላችሁ። የግድ እናንተ ጋር እቃው stock ሆኖ ብቻ አይደለም like መሸጥ ያለበት። ስለዚህ ገንዘብ እንኳን even ባይኖራችሁ just በድፍረት ጀምሩት። ከዛ በኋላ ልክ ሰው customer ሲመጣና ሊገዛ ሲያናገራችሁ ከሰው ተበድራችሁ ያን እቃ ገዝታችሁ ትንሽ አትርፋችሁ ትሸጣላችሁ ማለት ነው። እንደዛ እያላችሁ ገንዘባችሁ make እያደረጋችሁ ትሄዳላችሁ። ሁለተኛው ደግሞ ስራ ምንድነው? የሻማ ስራ ነው። ይሄን በእርግጠኝነት ብዙዎቻችሁ ሰምታችሁታል። ምክንያቱም አሁን ላይ በጣም እየተሰራበት ስለሚገኝ ነው። ይህንን ስራ ደግሞ ስንለት አይነት way ኦች አሉት። የመጀመሪያው ምንድነው? Like እኛ ሄደን ከሱቅ እንደምንገዛው ለሱቆች እናንተም ደግሞ ማከፋፈል መቻል ነው። Just normally የምንገዛውን ሻማ አለ፣ ያንን ለሱቆች እየሄዳችሁ ያንን ዲዛይን አድርጋችሁ እየሰራችሁ ማከፋፈል ነው። ሁለተኛው ደግሞ creative በሆነ መንገድ ዲዛይኖችን create አድርጋችሁ ምናምን ለ individual ኡ ለሰው በሚመቸው መንገድ post እያደረጋችሁ እነዛን መሸጥ ነው። እዚህ ላይ ትንሽ የሚያስቸግራችሁ raw material ወይ ደግሞ መስሪያው እንዴት ነው የምናገኘው የሚለው ሊሆን ይችላል። ይህንንም ደግሞ መርካቶ ብትሄዱ ከምታስቡ በላይ በጣም ብዙ እቃዎች አሉ። ላስቲኮች አሉ፣ መስሪያው፣ የሻማው wax ኡ አለ፣ የተለያዩ እቃዎች አሉ። Even ማሽኑን እንኳን መግዛት ከፈለጋችሁ መርካቶ ሄዳችሁ ያንን ማግኘት ትችላላችሁ። ማሽኑ እንኳን ባይኖራችሁ ደግሞ tutorial ኦችን እያያችሁ በቤታችሁ በራሳችሁ ባላችሁ እቃዎች መስራት መጀመር ትችላላችሁ። ስለዚህ ይህንንም consider አድርጉት። ሶስተኛው ደግሞ የስራ አይነት ምንድን ኬክ ነው። ይሄ ደግሞ በተለይ ሴት ከሆናችሁ እና እንደዚህ የቤት ነገሮች baking ምናምን የሚያስደስታችሁ አይነት ሰዎች ከሆናችሁ ይሄ business model ለእናንተ ነው። ይህን ስራ ደስ የሚያለው ነገር አሁን like event ኦች እየበዙ ነው። Organization ኦች፣ ሰዎች ሽምግልና አላችሁ፣ ሰርግ አላችሁ፣ ልደት አላችሁ፣ everything ይከበራል። አሁን ላይ like ታሳቢ ተደርጎ ይውላል። ስለዚህ በዚህ ሰዓት ላይ ኬክ ያስፈልጋችኋል። So አሁን like mini እያደረጋችሁ፣ በእርግጠኝነት mini እያደረጋችሁ፣ ትልቅ እያደረጋችሁ ቶርታዎችን በፈለጋችሁ ዲዛይን እየሰራችሁ ለሰዎች ማቅረብ ትችላላችሁ። ይሄንንም ከ1 ወር እስከ 2 ወር ከፈለጋችሁ ሄዳችሁ ተምራችሁ፣ አለበለዚያም ደግሞ ቤታችሁ ቁጭ ብላችሁ በዩቲዩብ በመጠቀም እያያችሁ ራሳችሁን update እያደረጋችሁ መስራት ትችላላችሁ። Even እንኳን ይሄንን እውቀት ይዛችሁ መስራት እንኳን ባትችሉ፣ like ወጥታችሁ የሚያሰራችሁ ሰው እንኳን ብታጡ content create ማድረግ ትችላላችሁ። Like food recipe የምትችሉ ከሆነ obviously በቃ ያንን ካሜራ ቀርጻችሁ ለሰዎች እንዲሰሩት በዩቲዩብ ቪዲዮ ራሱ እየሰራችሁ ገንዘብ ማግኘት ትችላላችሁ ማለት ነው። So እዚህ ላይ ሁለት አማራጭ አላችሁ። አራተኛው ደግሞ የስራ idea የወረቀት bag ነው። ይህንን ብዙ ሰው ሲሰራበት እስካሁን አልተመለከትኩም። ይሄ ምንድነው? Like ወረቀቶችን A4 paper ሊሆን ይችላል ወይ ደግሞ chart paper ኦችን ሊሆን ይችላል። ያንን ገዝታችሁ በዲዛይን እያደረጋችሁ ወረቀቶችን bag መስራት ነው፣ normal bag። ይሄንን እንዴት መስራት እንችላለን ካላችሁ ዩቲዩብ ቪዲዮዎችን ማየት ትችላላችሁ። ከዛም በተጨማሪ ደግሞ እናንተ more update ማድረግ ከፈለጋችሁ ያንን ነገር ሎጎዎችን እየሰራችሁ፣ ለምሳሌ ቡቲክ ሄዳችሁ ብታናግሯቸው የቡቲኩ የራሱ የሆነ ሎጎ ወይ ደግሞ brand name አለው። ስለዚህ ያንን brand name ወረቀቱ ፊት ለፊት ትለጥፉላቸውና ያንን እነሱ ትሸጡላቸዋል። እነሱም ደግሞ customer ሲገዛቸው ያንን bag ይሰጣሉ። ስለዚህ bag ኣቸው ሎጎቸው አለ። ያ ሎጎ ስልካቸው ይኖረዋል ምናምን፣ so more ሰውንም ወደ ራሳቸው እንዲስቡ ለእነሱም ጥሩ ለእናንተም ደግሞ sale ይሆናል ማለት ነው። ከዛም በተጨማሪ ደግሞ አሁን ሀገራችን የከተማ ውበት ላይ ማስዋብ ላይ ነው የምትገኘው። ስለዚህ ላስቲኮችን፣ ፌስታሎች ምናምን ከጊዜያት በኋላ እያስወገደች ነው የምትመጣው፣ ምክንያቱም environment ኡን አካባቢውን ስለሚረብሽ። ስለዚህ ወረቀት ከሆነ ግን more ተመራጭ እየሆነ ይመጣል ማለት። ስለዚህ ይህን የ business model ቀደም ብላችሁ ገብታችሁበት እንድትሰሩት like recommend አደርጋችኋለሁ። አምስተኛ የመጨረሻው ደግሞ obviously ብዙዎቻችን እናውቀዋለን። ይሄ content creation ነው። ይህም ደግሞ ዩቲዩብ ሊሆን ይችላል፣ ቲክቶክ ሊሆን ይችላል። Content ኦችን create እያደረጋችሁ እነዛ ነገሮች post ማድረግ ነው። So like ሚያያችሁ ስታገኙ፣ viewer ባገኛችሁ ቁጥር፣ follower ባገኛችሁ ቁጥር ነገሮች እያደጉ ይመጣል። ይሄ like ብዙ ጊዜ ይፈጀዋል። ትንሽ consistent መሆን ይኖርባችሁ። Business model ደግሞ ደስ የሚለው like ታማኝነት build ካደረጋችሁ በኋላ ሌሎች እስካሁን የዘረዘርኳቸውን ስራዎች ወደዚህ ራሱ አምጥታችሁ መስራት ትችላላችሁ። Content አድርጎ በ promotion የምታገኙት income ይኖራል። ከዛም በተጨማሪ ደግሞ online shopping ራሱ የራሳችሁ ካለ ያንን ነገር ራሳችሁ በራሳችሁ እያስተዋወቃችሁ ሰው ታማኝነት እናንተ ጋር already exist ስለሚያደርግ ወይ ደግሞ ሰው እናንተን already ስላመናችሁ ስላወቃችሁ የተፈለጋችሁትን ስራ promote እያደረጋችሁ ገንዘብ like as a side hustle extra ማግኘት ትችላላችሁ ማለት ነው። ያሉ አምስት small business ብዬ እስካሁን ዘረዘርኩላችሁ። ከዚህ ውስጥ አንዱን መርጣችሁ እንደምትሰሩ ተስፋ አደርጋለሁ። እስካሁን ቪዲዮን ካያችሁ ተመችቷችኋል ማለት ነው። ስለዚህ like፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ቻው።